فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
16ኛው ሐዲስ باب منع النساء من الكلام بحضرة الرجال الأجانب إلا بحاجة። منع النساء ሴቶች የተከለከሉ እንደሆኑ፣ ሴቶች የተከለከሉ እንደሆነ የሚያሳይ ሐዲስ ነው። من الكلام ከመነጋገር፣ بحضرة الرجال ወንዶች ባሉበት፣ الأجانب አጅነቢ የሆኑ ወንዶች፣ إلا بحاجة ለሓጃ እንጂ፣ ለበቂ ምክንያት እንጂ ያለ ምክንያት ወንድ ባለበት ሴት ልጅ መናገር እንደሌለባት፣ ድምጿ መሰማት እንደሌለበት የተከለከለ እንደሆነ የሚያሳይ ሐዲስ የሰፈረበት ባብ ነዋል። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم፣ አቡ ሁረይራ አላህ ይዘንላቸውና ነቢዩ ብለዋል አሉ፣ التسبيح للرجال ሶላት ውስጥ የሆነ ነገር ሲገጥም ሱብሓነላህ ማለት ለወንዶች ነው የተደነገገው የተፈቀደው። والتصفيق ማጨብጨብ ደግሞ للنساء ለሴቶች ነው የተፈቀደው የተደነገገው። ኢማሙ አሰጋጁ የሆነ ነገር ሲገጥመው ከኋላ ያለው ወንድ ማሙሙ ሱብሓነላህ ብሎ ያስታውሰው። ሴቶች ከሆኑ ደግሞ ወንዶች ከሌሉ ቦታው ላይ አሊያ ደግሞ ወንዱ ያላስታወሰውን ልብ ያላለውን ሴቶች ልብ ካሉ አተስፊቅ ያጨብጭቧል። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ኢዘን ሶላት ላይ ስህተት እንኳ ቢፈጠር ሴት ልጅ መናገር የለባትም። ራሱን የቻለ የዲን ድንጋጌ ነው። ልጄ ነው የሚያሰግደው፣ ባሌ ነው የሚያሰግደው። ስለዚህ ማንም ስለሌለ ሱብሓነላህ ላለውም አይባልም። ወንድ ቦታው ላይ ካለ ወንድ ስላለ አጅነቢ ስላለ ድምፅ እንዳይወጣም ሱናውም ይሄ ስለሆነ ይባላል። ቦታው ላይ ያለው የራሷ ባል ልጇ ወንድሟ እንኳ ቢሆን ህጉ አይቀየርም፣ ማጨብጨብ ነው ያለባት። ወንድ ከሆነሳ ሱብሓነላህ ማለት አለበት። አንዳችሁ ሶላት ውስጥ የሆነ ነገር ከገጠመው ሱብሓነላህ ይበል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሴቶች አጨብጭቡ ብለዋል። ይሄ ነው ሱናው። አንዳንዶች የሆነ ድምፅ የሚያወጡበት ሁኔታ አለ፣ እንደ ማሳል አይነት ድምፅ የሚያሰሙበት ሁኔታ አለ። ሱናው ሱብሓነላህ ማለት ነው ለወንድ። ሱብሓነላህ ሲሉ አላህንም ማስታወስ ኢማሙም ክፍተት እንደፈጠረ እንዲያስታውስ ማድረግን ታስቦበት መሆን አለበት። እንዲሁ ኢማሙን ለማስታወስ ብቻ አስቦ ከሆነ ሱብሓነላህ ያለው ሶላቱ ይበላሻል ሁሉ ያሉ አሉ። ነገር ግን እዚህ ደረጃ አይደርስም ነገሩ። ሶላት ውስጥ አላህን ማስታወስ አላህን ማወደስ ምንጊዜም የተፈቀደ ነው። ኢማሙን ማስታወስ ከታከለበት ይበልጥ የተፈቀደ ይሆናል። ሆኖም ግን ሱብሓነላህ ሲባል አላህን ማጥራቱን ዚክሩንና የረሳውን አካል ማስታወሱን ነይቶ መሆን አለበት። ሴት ልጅ ድምፅ አታሰማ፣ ከእሷ ያልተደነገገው ማጨብጨብ። ለምንድን ነው ሴት ልጅ ሱብሓነላህ እንኳን እንዳትል ሶላት ውስጥ ኢማም ሲሳሳት ሲረሳ የተባለው? ሴት ልጅ ድምፅን ዝቅ እንድታደርግ ስለታዘዘች ነው። ድምጿ ፈተና ሊሆን ስለሚችል ነው። ወንዱስ ለምን አያጨበጭብም? ሱብሓነላህ ለምን ይበል ተባለ? ማጨብጨብ የሴት ባህሪ ነው። ከሴቶች ጋር ተያይዞ የሚነሳ ነው። ሴቶች ዘንድ ነው የሚታወቀው። ወንድ ሆኖ ካጨበጨበ ከሴት ጋር ይመሳሰላል ማለት ነው። ሶላት ውስጥም ከሶላት ውጪ ማጨብጨብ የተፈቀደው ለሴት ለወንድ አልተፈቀደም። ከነቢዩ ሰሐቦች የትኛውም እጅና እጁን እየመታ አያጨበጭብም ነበረ፣ ከበሮም አይመታም ነበር ብሏል ኢብኑ ተይሚያ ረሒመሁላህ ተዓላ። ስለዚህ በተለያዩ አጋጣሚዎች ወንዶች ተሰብስበው በእጃቸው ያጨበጨቡ ከበሮ እየመቱ ዒባዳ እናደርጋለን፣ ሶላዋት እናወርዳለን ኢላ ገይሪ ዛሊክ የሚሉት ከሰሐቦች የማይታወቅ አዲስ ፈጠራ ቢድዓ ነው። ሶላት ላይ ማጨብጨብ ከሶላት ውጪ እንደሚደረገው አይነት ማጨብጨብ አይደለም፣ ይለያል። ከሶላት ውጪ ሁለት መዳፎችን የመዳፍን የውስጠኛውን ክፍል የውስጥ መዳፍን ሁለቱን አንድ ላይ ያደረጉ ማጨብጨብ። ሶላት ላይ ሲሆን ግን የአንደኛውን መዳፍ ጀርባ ከሌላኛው መዳፍ የውስጠኛ ክፍል ጋር በማድረግ ነው ድምፅ መውጣት ያለበት እንጂ የተለመደው አይነት ጭብጨባ መሆን የለበት። የተለመደውን አይነት ጭብጨባ ደጋግሞ ያጨበጨበ እዛው ሶላት ውስጥ ሆኖ እንደ መጫወት እንደ መቀለድ ያደረገው እንደሆነ ሶላት ይበላሻል። ሴት ልጅ የሆነ ነገር ሲገጥም ሶላት ላይ ታጨብጨብ ተብሏል። የማጨብጨቡ ሁኔታ ሁለት መዳፎችን ፊት ለፊት ገጥሞ ሳይሆን በተለምዶ ከሶላት ውጭ የሚጨበጨበው አይነት ጭብጨባ ሳይሆን የአንደኛውን መዳፍ ጀርባውን ከሌላኛው መዳፍ የውስጠኛ አካል ጋር እያገናኙ መጠነኛ ድምፅ እንዲወጣ ማድረግ ነው።
ይሄም ማድረግ ትታ ፊት ለፊት መዳፎችን እያጋጨች እያጨበጨበች እንደሆነ በዛው እንደ መጫወት ያደረጋት እንደሆነ ነይታበት ይሄኔ ሶላት ይበላሻል፣ ከሶላት ጋር አይሄድም። ይህም የተፈቀደው በዚህ መልኩ ማጨብጨብ የተፈቀደው ለምክንያት ነው። በልክ መሆን አለበት። ንያውም ኢማሙን ማስታወስ መሆን አለበት። ከልኩ ካለፈ ንያው ከተቀየረ ሶላቱ ይበላሻል። ይሄ ሁሉ ተደርጎ ኢማሙ ካልተረዳ ካልተረዳችስ ሴቶች ቢያጨበጭቡ ወንዱ ሱብሃንአላህ ሱብሃንአላህ ቢል ማይገባዋል። አንዳንዴ ማይመጥነው ቦታ ላይ ዘሎ የሚቆም ሰው አለ። የኢማምነትን አደብ ሳያውቁ ዝም ብሎ ለማሰገድ የሚገባዋል። ጥፋቶችን ይፈጽማሉ። ወደ አምስተኛም ይነሳሉ። አራት ረካውን ሶስት ላይ ዝም ብሎ የሚቀመጠዋል። ሱብሃንአላህ ሲባል ዝም ብሎ ሱብሃንአላህ የሚባል ይመስላል። ያልተማረ ያልቀራ በተደጋጋሚ እነዚህ ተደርገው የተፈቀዱ ነገሮች ተደርገው ካልገባው መናገር ይቻላል። ተነስ ወደ አራተኛ ይባል። ወደ አምስተኛ ከቆመ ቁጭ በል ተመለስ ይባላል። ለሶላቱ ምክንያት ከሆነ እንደዚህ አይነት ጠባብ አጋጣሚዎች ላይ ሁኔታዎች ላይ መናገር ተፈቅዷል። እንደዚህ አይነት አስቸጋሪ ሁኔታ ሳይገጥም በተፈቀደው ማረሚያ ማስታወሻ መንገድ ማስታወስ እየቻለ ቢናገሩ ሶላት ይበላሻል። ይሄ ሁሉ ተደርጎ ካልጠቀመው፣ ካልገባው፣ ካልተመለሰ፣ ካላስተካከለ ተመለስ ይባላል። እምቢ ካለ ወደ አምስተኛ ከቆሙ ማእሙሞች ዝም ብለው ቁጭ ብለው ተሕያቱ እየቀሩ ይጠብቁታል፣ ወደማይቻልበት ቦታ ሄዶ እስኪመለስ ድረስ። ሴት ልጅ ሶላቱ ሱብሃንአላህ ማለት እንኳን እየቻለች ተከልክሎ ከዛ ውጪ ከሶላት ውጪ ያውም ከወንድ ጋር ተቀላቅላ መቀለድ፣ መጫወት፣ ድምፅ አውጥታ መሳቅ ትቻላለች ተብሎ ፈጽሞ አይታሰብምና እህት ሆይ በሄድሽበት ሁሉ አደብ ሊኖርሽ ሐያ ሊኖርሽ የሙስሊም ሴትን ስነ ስርዓት ልታውቂና ልተገብሪ ይገባል። ሀዛ ወላሁ ተዓላ አዕለም። ዛሬ ደርሳችን እዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።